ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በህገ ወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎች ባንክ ሂሳብ ታገደ። የወሰን ማስከበር አዋጅ ትግበራ መዘግየት በኤሌክትሪክ አገልግሎት ላይ ተጽዕኖ መፍጠሩ ተገለጸ። ህገወጥ የሰዎች ዝውውር በኢትዮጵያ ደህንነትና በፋይናንስ ስርዓት ላይ ስጋት መጣሉን ሚኒስቴር መስሪያ ቤቱ ገለጸ። የሀገራዊ ምክክር ኮሚሽን በውጭ የሚኖሩ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን ገለጸ። የተባበሩት አረብ ኤምሬትስ የኮሎምቢያ ቅጥረኛ ወታደሮችን ሲያጓጉዝ የነበረው አውሮፕላን በሱዳን ጦር ተመቶ መከስከሱን አስተባበለ። በህገወጥ መንገድ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎች ባንክ ሂሳብ ታገደ። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስ ደህንነት አገልግሎት ገለጸ። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑ በህገወጥ መጠቀም የንብረት መውረስን ጨምሮ በከፍተኛ ጽኑ እስራትን እንደሚያስቀጣ አሳስቧል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አገልግሎቱ ዘግቧል። በዚህ መሰረት ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል ነው ያለው። ይህ የተገለጸው የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መውረስ የሚያደርስ እርምጃ እንደሚወሰድ መግለጻቸውን ተከትሎ ነው። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጸው፣ የኢትዮጵያ የፋይናንስ ስርዓት ታማኝነት ሆን ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለት መቀመጫውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰድ ተጨማሪ እርምጃ እንደሚቀጥል ገልጸዋል። በተለይም በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን እንደሚያስፋፋ ህገወጥ ድርጊቶች እንዳሉ መረዳቱን ገልጾ የገለጸው ባንኩ ጠንካራ እርምጃ እንደሚወስድ አሳውቋል። በህገወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎችም ባንክ ሂሳባቸው ታግዷል። የወሰን ማስከበር አዋጅ ትግበራ መዘግየት በኤሌክትሪክ አገልግሎት ላይ ተጽዕኖ መፍጠሩ ተገለጸ። የወሰን ማስከበር አዋጅ አዲስ የወጣ ቢሆንም በክልሎች በኩል ለትግበራ የሚያስፈልጉ ማንዋሎችና መመሪያዎች በወቅቱ ባለመዘጋጀታቸው ምክንያት መሰረተ ልማቶች ከጥቃት ለመከላከል አስቸጋሪ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ይህ ሁኔታ በመሰረተ ልማቶች ላይ የሚደርሱ ጉዳትን በመጨመር በሀገሪቱ የኤሌክትሪክ አቅርቦት አገልግሎት ላይ አሉታዊ ተጽዕኖ እያሳደረ መሆኑ ተገልጿል። በተቋሙ በ2017 በጀት ዓመት ሪፖርት መሰረት በመሰረተ ልማት ላይ የሚስተዋሉ የንብረት ስርቆትና ውድመት በኦፕሬሽን ስራዎች ላይ ከፍተኛ ችግር እየፈጠረ ይገኛል። በተለይም በታወር ስርቆት ምክንያት 43 የኤሌክትሪክ ማስተላለፊያ ታወሮች ለውድቀት መዳረጋቸውም ተመላክቷል። እነዚህ ስርቆቶች የኤሌክትሪክ መስመር በመጉዳት የአገልግሎት መቆራረጥና የጥገና ወጪ እንዲጨምር አድርገዋል። በተጨማሪም በሀገሪቱ ካለው ወቅታዊ የጸጥታ ሁኔታ ጋር ተያይዞ ወደ አንዳንድ የኃይል ማመንጫ ጣቢያዎች ተንቀሳቅሶ የእቅድ ስራዎችን ማከናወን አስቸጋሪ መሆኑን ተቋሙ ገልጿል። ይህ ሁኔታ የኤሌክትሪክ ምርትና ስርቆትን በሚፈለገው ፍጥነትና ጥራት ለማከናወን ፈተና እንደሆነበት አስታውቋል። ህገወጥ የሰዎች ዝውውር በኢትዮጵያ የደህንነት በፋይናንስ ስርዓት ላይ ስጋት መጣሉን ሚኒስቴር መስሪያ ቤቱ ገለጸ። ማህበራዊ ሚዲያ ስደተኞችን ለማሳመን ጥቅም ላይ መዋሉንም ገልጿል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ዳባ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች የግለሰቦችን ሕይወት ብቻ ሳይሆን በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነ ስጋት እየጨመረ መምጣቱን ገልጸዋል። በቢሾፍቱ ከተማ እየተደረገ ባለው የብሔራዊ ትብብር ጥምረት የፌዴራልና የክልል የህግ ማስከበር የስራ ቡድን ዓመታዊ ሪፖርት ግምገማ ላይ ንግግር ያደረጉት አቶ ተስፋዬ፣ መደበኛ ባልሆነ መንገድ ከሀገር ለመውጣት በሚደረግ ሂደት ውስጥ ዜጎች በሰው መነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀሎች ሰለባ ከመሆናቸው በተጨማሪ በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነ ስጋት እየጨመረ መጥቷል ብለዋል። በተጨማሪም የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም በርቀት ሆነው ለዜጎች ተጨባጭ ያልሆነ ተስፋ በመስጠት በማታለልና በማስገደድ በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰትና ቁሳዊ ኪሳራ እየዳረጓቸው እንደሚገኙ መግለጹን የፍትህ ሚኒስቴር አስታውቋል። የሀገራዊ ምክክር ኮሚሽን በውጭ ከሚኖሩ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን ገለጸ።
የሀገራዊ ምክክር ኮሚሽን በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። የአጀንዳ ማሰባሰብ ስራው በአውሮፓ፣ ኤዥያ እና በአፍሪካ በበይነ መረብ አማካኝነት እንዲሁም አንዳንድ ሀገራት ላይ በአካል በመሄድ እንደሚከናወን ገልጸዋል። በተጨማሪም አምስት ኮሚሽነሮች የተካተቱበት ልዑክ በደቡብ አፍሪካ ፕሪቶሪያ በአካል ተገኝተው አጀንዳ ለማሰባሰብ ዝግጅቱን አጠናቆ ከነገ ነሐሴ 3 2017 ዓ.ም ጀምሮ ስራው እንደሚጀምር ገልጸዋል። አጀንዳ የማሰባሰብ ስራ ሙሉ ለሙሉ ሲጠናቀቅ አጀንዳዎችን አንጥሮ በማውጣት ለሀገራዊ ምክክር ጉባኤው እንደሚያዘጋጅም ጠቅሰዋል። የሀገራዊ ምክክር ጉባኤ ያለምንም አይነት ውጫዊና ውስጣዊ አካል ተጽዕኖ እንደሚከናወን ያነሱት ዋና ኮሚሽነሩ፣ ዜጎች ራሳቸውን እንዲወስኑ መደረጋቸውና በጋራ የሚወያዩበት መሆኑን ልዩ ያደርገዋል ብለዋል። አክለውም በሀገር ውስጥም በውጭ ያሉ ኢትዮጵያውያን ለእቅዱ መሳካት በጋራ መስራት እንዳለባቸውና ጉባኤው በቀጣዩ ዓመት እንደሚጀመር መናገራቸውን የኢትዮጵያ ብሮድካስቲንግ ቴሌቪዥን ዘግቧል። የተባበሩት አረብ ኤምሬትስ የኮሎምቢያ ቅጥረኛ ወታደሮችን ሲያጓጉዝ የነበረ አውሮፕላን በሱዳን ጦር ተመቶ መከስከሱን አስተባበለ። የተባበሩት አረብ ኤምሬትስ ከሱዳን ጦር ኃይሎች ጋር የተነጋገረውን የኮሎምቢያ ቅጥረኞች ወታደሮች ሲያጓጉዝ የነበረ አውሮፕላን በሱዳን ጦር ተመቶ መከስከሱን አስተባብሏል። በዚህ ሳምንት የወጣው ዜና እንደሚገልጸው የተባበሩት አረብ ኤምሬትስ አውሮፕላን ለተቀናቃኙ የሱዳን ፈጥኖ ደራሽ ኃይል የኮሎምቢያ ቅጥረኛ ወታደሮችን ሲያጓጉዝ በሱዳን ጦር መውደቁን የሚገልጽ ነበር። ሱዳን ከሚያዝያ 2015 ጀምሮ በሀገሪቱ ጦርና ፈጥኖ ደራሽ ኃይል መካከል ከፍተኛ ጦርነት ውስጥ ትገኛለች። ጦሩ አቡዳቢ ፈጥኖ ደራሽ ኃይልን እየደገፈች ነው ሲል ለረጅም ጊዜ ሲከስ የቆየ ቢሆንም የተባበሩት አረብ ኤምሬትስ ግን ይህንን ክስ ስትክድ ቆይታለች። ረቡዕ ዕለት የሱዳን የመንግስት ቴሌቪዥን የሱዳን አየር ኃይል በጦርነት የምትታመመው የዳርፉር ክልል ውስጥ በሚገኝ በአርኤስኤፍ ቁጥጥር ስር ባለ አውሮፕላን ማረፊያ ላይ ያረፈውን የአረብ ኤምሬትስ አውሮፕላን በመምታት 40 የሚሆኑ ኮሎምቢያ ቅጥረኞች ወታደሮችን መግደላቸውን አስታውቋል። ስማቸው እንዳይጠቀስ የፈለጉ አንድ የሱዳን ወታደራዊ ምንጭ እንደተናገሩት አውሮፕላኑ በዳርፉር ኒያላ አውሮፕላን ማረፊያ ላይ ተደብድቦ ሙሉ በሙሉ ወድሟል። ይሁንና ከኤኤፍፒ ጋር የተነጋገሩት አንድ የኤምሬትስ ባለስልጣን እነዚህ መሰረተ ቢስ ክሶች ፍጹም ውሸትና በማንኛውም ማስረጃ ያልተደገፉ መሆናቸውን ገልጸዋል። ባለስልጣኑ የቅርብ ጊዜ ክሶች የሱዳን የቀጠለውን የሐሰት መረጃና የማዘናጋት ዘመቻ ሲሉ አጣጥለውታል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።